እህል ቅጠል እንጂ አልበላም መሬት፣ አልበላም መሬት። አሳልፎ ሰጥቶ ምንድነው ጸጸት፣ ምንድነው ጸጸት? አትዘኑ ለኔ፣ አትምጠጡ ከንፈር፣ አትምጠጡ ከንፈር። አልሰማ ብዬ እንጂ ተነግሬ ነበር፣ ተነግሬ ነበር። ዛሬ በለየት ባለ ሁኔታ መጥቻለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንደምን አላችሁ? የዜድ አለሙ ቻናል ቤተሰቦች፣ በዓለም ዳርቻ ያላችሁ ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ እንግዲህ እንደምታዩት በገጠሩ ቦታ ምናልባት ረመዳን ኢድ ላይ ነው የመጣሁት። አሁን ደግሞ ተመልሼ መጥቻለሁኝ። ደስ ይለኛል። በነገራችን ላይ እዚህ ቦታ መምጣት እኔ በጣም ነው የምደሰተው። ውስጤ ሰላም ያገኛል። በቃ ይሰራሉ ቡለኖች ሁላ ማለት ነው። የተፈታታ ሁላ ይረከባል መልሶ። እና በዛ ምክንያት ዛሬ እስኪ በ social media ው የምናየውንም ነገር ዘመናዊነት ብለንም ዘመነ ብልሹ የሆንበትም ደረጃ ደርሰናልና ያንን ነገር እስኪ በመጀመሪያም ተመግቢያ አይታችሁታል በእንደዛ። አሁንም ደግሞ እኔ አንዳንድ ነገር ልበል እስኪ። ሰሞኑን በምናየው ደረጃ ደግሞ ከላይ እየተጨፈረ የታችኛው መንደር እንዲሁ ቀረ። ፍትህ ለታችኛው መንደር፣ ፍትህ ለማንነት፣ ፍትህ ራስን ለመሆን። እውነት አለባበስ እንደዚህ ስለሆነ አይደለም ሴትነትን የሚገልጸው። አለባበሳችን ከጉልበት በላይ ስለሆነ፣ ሌላ ሌላ ነገሮችን ስላደረግን አይደለም ሴትነታችንን የምንገልጽበት፣ ውበታችንን የምንገልጽበት። ብዙ ነገር ሴትነትን አጉልተን በጥሩ መልኩ የምንታይበት ብዙ ነገር ስላለ ዛሬ social media ላይ ነኝ፣ ነገ ላይ የሚመጣብን ነገር የለም ተብሎ የዛሬን ማንነታችንን ሳይሆን ነገ ላይ የምንመሰረተውን ህይወት፣ ነገ ላይ ለልጆች የሚቀመጥ ታሪክ፣ ትውልድን፣ ቤተሰብን፣ ሁሉንም ነገር የሚያበላሽ ነገር ስለሆነ እያደረግን ያለ ነው። እኔ ፍትህ እላለሁ፣ ፍትህ እጠይቃለሁ፣ ላለባበስ ማለት ነው ለሴቶች። እውነት ለመናገር አይታችሁ ከሆነ በቤት ውስጥ ቢጃማ አሁን ቲክቶክም ላይ ይሁን ቪዲዮም ላይ ይሁን የሚሰሩ ሴቶች ቤት ውስጥ ቢጃማ፣ normally ቢጃማ ሴት ሴት የሚሸቱበትን ቢጃማ ይለብሱና ውጭ ላይ ሲወጡ እና ሊላህ ወኢና ኢለይሂ ራጂዑን፣ እዚህ ጉልበት በላይ የሆነ ልብስ ሲያስፈራ፣ ይሄ እንዲሁ የሆነ ራቁታቸውን። ቆይ ምንም እኮ የቀረሽ ነገር የለም። ያልታየ ነገር ምን አለ? እንደው ምን ቀረ? ምንም ነገር የለም። አሁን ላይ ደግሞ ሰሞኑን እየተቆራረጠ እየጨፈሩ ምንም ነገር የለም። እነሱ ተላይ እስክታ ሲሉ ተታች ያለው እንዲሁ ደግሞ የሚገርመኝ ያችን ቁርጥ ያደርጉና እዛ እንዲሁ አድርገው የሚያመጡ ሰዎች ይገርመኛል። ግን በእነሱ ምን እናስተምር ብለው ማንጣታቸው ሲገረም ባለቤቶቹ ደግሞ እርቃናቸውን ሆነው መጥተው ምን አይነት ጭፈራ ከባህላችን ያፈነገጠ የሚያስጠላ ነገር ምንን ያስተምራል? አሁን ይሄ እንደዚህ አይነት ነገር ምንድን ነው የሚያስደስተው? አለባበስሽን አሳምረሽ ሴት ሆነሽ ጎደድ ባለ መልኩ ብትጨፍሪ ራሱ ያምርብሻል። ምንም ችግር የለውም። ግን እሸቱ መለሰ ላይ የሚቀርቡ ልጆች አይታችሁ ከሆነ ሴት ባለባበሷ ነው በምን ምን እንዴት ይታያል ሲላት አይታቸዋል እንዴት ዝራቁታቸውን ጡታቸውን እንዳርገው ምናምን ስትል እኔ በጣም ነው የተሰቀቅኩት። ለምን እነዚህ ህፃን ልጆች ገና በ6 ዓመታቸው በ5 ዓመታቸው የሚቀርቡ ልጆች እነሱ ከኛ በልጠው አልፈውን ሄደዋል። አለባበሳችን የምን ያህል እንዳስጠላቸው እሷ ሴት አይደለችም ነው ያለችው። እውነትም ሴት አይደለችም። ሴትነትን ይህ አይገልጽም፣ ባህላችንን አይገልጽም። ዛሬ ከሀገር ቤት የመጣ ነው social media ላይ ስንወጣ የድሮ ማንነታችንን ትተን፣ የድሮ ባህላችንን ትተን አይደለም ከሀገር ቤት የመጣ ነው፣ ከክፍለ ሀገር የመጣ ነው ይቅራ። ሴት በመሆንሽ ብቻ ቆንጆ ነሽ፣ ውብ ነሽ፣ በስርዓት መልበስ አለብሽ። በስርዓት ነው መሆን ያለብን እንጂ ነገ ላይ ያንቺ ማንነት እንዳትኖር የሚያስጠላሽ። እኔም ለዛ ነው ተነግሬ ነበር። አትምጠጡ ከንፈር፣ አትዘኑ ለኔ፣ አትምጠጡ ከንፈር፣ አልሰማ ብዬ እንጂ ተነግሬ ነበር የሚለውን እንደ ምሳሌነትም ወይም እንደ ግጥም አድርጌ ያመጣሁ በዚህ መልኩ ነው። ስንነገር አንሰማም። ነገ ላይ ግን ጸጸት፣ ቁጭት፣ ብዙ ነገርን የምናበላሽበትን መስመር ስለምናመጣ ዛሬ ላይ እንጠንቀቅ። ዛሬ የምንሳሳታቸው ስህተቶች የነገን ህይወት፣ የነገን ልጆች፣ የነገን ትዳር ብዙ ነገር ያበላሻል፣ ቤተሰብን ያዋርዳል። እውነት እናቶቻችን እኮ ቆንጆዎች ናቸው፣ በጣም ያምራሉ። አለባበሳቸው ምንም ይልበሱ ምንም ለብሰው ሽፍን ነው የሚሉትና የሆነ ወይ ጥጥ እየፈተሉ የሆነ ነገር ገለጥ ብሎ እግራቸው ትንሽ ገለጥ ብሎ ተቁርጭምጭምታቸው በላይ ሰው ከመጣ ስብስብ አድርገው እኮ ሽፍን ነው የሚያደርጉት። የአሁኖቹ ደግሞ የሚሸፈነው ቀርቶ የማይሸፈነው ሆነ፣ ወደ ውጭ እየወጣለ። ቤት ሲሆኑ ቢጃማ normally ጥሩ ነገር ይለብሳሉ። ውጭ ሲወጡ ደግሞ ቤት የሚለበሰውን ወደ ውጭ እርቃናቸውን መውጣት ተጀምሯልና እኔ አላቅም። ነገን አያበላሽም ነው ወይንስ ይሄ ፋሽን ነው? ምንድን ነው አልገባኝም። እንዴትስ ያስደስታችኋል? እርቃናችሁን ሆናችሁ የተላላጠ ዶሮ መስላችሁ እያላችሁ ስትሄዱ እንደው ምን ይሰማችኋል? እንደው ትንሽ ሀፍረት አይሰማችሁም? እስኪ በ social media ም በአስፋልትም ላይ በየትኛውም ሀገር ወንድ ልጅ እኔ ተጉልበቱ በላይ ለብሶ ዋና ቦታ እንደዛ ካልሆነ በስተቀር ሲሄድ አንድም ቦታ አይቻላቅም። እስኪ ይሄ ነው በሉኝ። እና አሁን ግን ሴቱ ወደ አደባባይ እርቃቱን፣ ወንዶች ደግሞ በስርዓት አለባበሳቸው ስርዓት ያለው ሲሆን በጣም የሚያስጠላ ጊዜ ላይ ነው ያለውና ዘመናዊነት ለመሆን እየተባለ ዘመነ ብልሹ ላይ የደረስንበት ትውልድ ቢሆን የአሁን ዘመን ትውልዶች ነን። ማንነታችንን ሳንለቅ ባህላችንን ያፈነገጠ ሳይሆን በጥሩ ሁኔታ በአማረ ሁኔታ ውበትንም ሆነ ባህልንም ሆነ ሁሉንም ማስተላለፍ ስንችል ግን አብረን ሁሉንም አበላሸ ነው። ባህሉንም እኛነታችንንም ማንነታችንንም ታሪካችንንም ሁሉም ነገር አብሮ ተጠላሸ፣ አብሮ የፈረሰ ማለት ነው። እና ታዲያ እንዴት ነው ይሄን ነገር እንዴት ታውታላችሁ? በዛ ላይ ደግሞ ተዛው ተፎቶ እነሱ እንደዛ አድርገው ደግሞ ቆረጥ ቆረጥ አድርጋችሁ ታመጡና ይባስ ብላችሁ እንደው እንዳለ የምታሳዩት ነገር ደግሞ እንዴት ነው ይሄ ነገር? ምን እናስተምራለን ብላችሁ ነው? አያስጠላም ወይ? አይደብርም ወይ? የእናንተን ቻናል ልጆች አያዩትም ወይ? እውነት ያሳፍራል እኮ፣ በጣም ነው የሚያሳፍረው። በምትሰሩት ስራ የምታፍሩበት ሳይሆን ይሄ ይሄ ነው ብሎ የሚያስተምር ነገር ብንለቅበት ጥሩ አይደለም ወይ? Social media በጥሩ ነገር ከተጠቀምነው ጥሩ ነገር አለው፣ በመጥፎ ነገርም ከተጠቀምነው መጥፎ ነገር አለው። እና ለምን ወደ ቀናው መንገድ ወደ ጥሩ መንገድ አንመራም? ክፋት በዚህን ያክል ደረጃ ይዞ ስናይ፣ ደግነት ደግሞ ጠፍቶ ስናይ እንዴት ነው? ደግ ለመሆን እኮ ገንዘብ አትከፍልበት፣ ምን አታወጣበት። ደግ መሆን እንዴት ይከብደናል? ጥሩ መሆን እንዴት ይከብደናል? ባህላችንን በስርዓት ማስተዋወቅ እንዴት ይከብደናል? እንዴት ይሄን እምቢ እንላለን? እሺ ብለን በስርዓት ዘመኑ እየዘመነ ሲመጣ አለባበሳችንን አሳምረን ሴትነታችንን ባህላችንን ማስተዋወቅ እየቻል እርቃናችን እንደተላላጠ ዶሮ እየሄድን ምንድን ነው የምር? ዶሮ እኮ አሁን እኔ ዶሮይቱን ልጬ ልጫዋ ውጩ ማለት ነው። እዚህ ሀገር ስለ አይበሉትም እና በተለይ እኔ ቤት ያሉ ሰዎች አይበሉትም፣ ለድመት እሰጣታለሁ። እኔ ግን እንደዚህ ተላልጣችሁ የምትወጡ ሴቶች ምንድን የዶሮ ልጫ ያህል እኮ ራሱ ጥቅም ያላችሁ አይመስለኝም። ለምን በዚህ ደረጃ መውረድ? የ5 ዓመት የ6 ዓመት ህፃን ልጅ የእነሱ አሚሮ ራሱ እቺ ሴት አይደለችም ሲባል እውነትም ተሴትነት ይወጣ ነገ ልጅሽን መቼም እናት ስንሆን ስርዓት ይዘሽ እንድታድግልሽ ልጅ ትፈልጊያለሽ። አንቺም የአሁኑን ጊዜውን የአሁኑን ይሄንን social media ውን ያንን ዋካታው ምኑ ይሄን ፈልገሽ ነው እንጂ እውነት ይሄ አለባበስ፣ ይሄ አካሄድ፣ ይሄ አኗኗር አስደስቶሽ አይደለም። ነገር ግን የምታሳድጊያቸው ልጆች እንደዚህ ልበሱ፣ ይሄ ጥሩ አይደለም፣ ይሄ ነውር ነው ብትያቸው ገና አስተካክላ እድሜዋ ሳይደርስ ወይም እድሜው ሳይደርስ ነው ያንቺ ቪዲዮዎች እየገባ የሚያየው፣ የእናቴ ቪዲዮዎች የእናቴ ስራዎች እያለ የሚያየውና ከዛ ቦታ ተመለስ ለማለት ሞራል አለሽ ወይ? እንዴትስ ነው ልጆች ማስተካከል የምትችይው? ማንም ሰው በዛ እንዲሄድ አልፈልግም። ሚኒ ናዲ ኩሊና ኩሊና يلا شاطرة። አልሚሂም በጣም ነው የሚከብደው፣ ያስጠላል። ልጆችን ለማሳደግ የኛ ስነ ምግባር ታናናሾቻችን የኛን አርአያ እንዲከተሉ የኛን ጥሩ ነገር ማየት አለባቸው እንጂ አይደለም ለልጆቻችን፣ ለወንድሞቻችን፣ ለቤተሰቦቻችን ይቅርና ለጎረቤቶቻችን እራሱ እኛ አርአያና ተምሳሌት መሆን ስለምንችል ዘመናዊነትን ዘመነ ብልሹ አታርጉት። እኔ ዘመነ ብልሹ ነው ያልኩት ይሄን ዘመን እንጂ ዘመናችን ቢስተካከልም ቢላ አለይኩም። አሁን ይሄ አለባበስ ለእኔ ምንድን ነው? ሴትነትን የሚጋርድ ነገር አለ ወይ? መስራት የምፈልገውን ነገር እንደዚህ ለብሼ መስራት አልችልም ወይ? ምን አለ አሁን ይሄ ምንም ችግር የለው።
ሳወለላ እንደውም በጣም ያምራል፣ በጣም ውበት አለው፣ በጣም ቆንጆ ነው። ምንም ችግር የለውም። አለባበሳችሁ ላይ ሳይሆን ትኩረት መስጠት ያለባችሁ ነገሮች ላይ ትኩረት ስጡ። ምን ባስተላልፍ፣ ምን ለሰው ልጅ ባደርስ ምን ደረጃ ያደርሳል፣ ለሰው ምን ጠቀሜታ አለው የሚለውን እንጂ አለባበስ አንቺን አይወክልም፣ አንተን አይወክልም። አንተን የሚወክልህ አንተነትህና አንተ ብቻ የምታስተላልፈው ነገር ጥሩ ነገር ከሆነ ቡቱቱም ልበስ፣ ካንተ በደንብ ሰው ይማራል። ካንተ ብዙ እውቀት መውሰድ ይቻላል። ስለዚህ እባካችሁ ፍትህ ለዘመናችን፣ ደህና ህይወት ያለንበትን ዘመን ላይ ዘመነ ብልሹ አታርጉት እላለሁኝ። የዛሬው መልእክቴ ይህን ይመስላል ማለት ነው። ከወደዳችሁትና ከተመቻችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁኝ። በተለያዩ ስራዎች እመጣለሁ። የተለያዩ ያስተምራሉ፣ ያዝናናሉ የምላቸውን ነገሮች እመጣበታለሁ በተደጋጋሚ ማለት ነው። እናንተም ወደ ቤቴ በተደጋጋሚ እንድትመጡ እጋብዛችኋለሁኝ። ያው እንግዲህ ያለሁበት ቦታ ደግሞ በጣም ውብ ነው፣ በጣም ያምራል፣ ሀገሬን ያስታውሰኛል። የገጠር ልጅ ስትሆን አይደለም ህይወት ይቅርና እግርህ ሂዶ የማይጠግብበት ሁኔታ ነው። ዓይንህ አይቶ የማይጠግበው ነገር ታገኛለህ እና በጣም ደስ ይለኛል። እጅግ በጣም ውብ ነው ገጠር ቦታ። እንዳውም እኔ ሴትዮን እዚህ ለምን አንኖርም ብያት ነበረ፣ ግን አልሆነም። በጣም ነው ደስ የሚለው ማለት ነው። አእምሮን ያድሳል፣ ከብዙ ነገር ነፃ እንድትሆን ያደርግሃል። በጣም ደስ ይላል። ስለዚህ ማንም ሰው በማንነቱ ባያፍር፣ በራሳችን ብንተማመን፣ የውስጥ confidence ቢኖረን፣ እኛነታችን የሚገልጽ የከተማ የምንሆን የገጠር የምንሆን የትም የምንሆን አንተን የሚገልጽ ነገር ብዙ ነገር አለ። ደስ የሚል ሁሉም የራሱ ማንነትን ይዞ ተቀረበ የምር ብዙ ሰዎችን የሚያስተምር ነገር ደስ የሚል ነገር ስላለ፣ ታሪክ ስላለን የሚያበላሽ ነገር እያመጣችሁ በዚህኛው ጎልተን እንታያለን እያላችሁ ማንነታችንን ባናጠፋ፣ ባህላችንን ባናጠፋ፣ ቤተሰብ ባናሰድብ፣ ጎረቤት ባናሸማቀቅ፣ እኛም ባንሸማቀቅ፣ ነገን ባናበላሽ፣ ነገ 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 የሚለው ነገር በጣም ያበላሻል ማለት ነው። በጣም ነው የሚያበላሸው፣ ለህይወት በጣም አደጋ ነውና እኔ እንጠንቀቅበት እላችኋለሁኝ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ።